ሰላም የዋልታ ቤተሰቦች፣ አዳዲስ ጉዳዮች የሚቀርቡበት የዋልታ ምጥን መረጃዎች ወደ እናንተ ይደርሳሉ። አብራችሁን ቆዩ። በቆይታችን መንግስት ሰራዊቴን በየትኛውም የሀገሪቱ ክፍል የማስፈሩ መብት የእኔ ነው ማለቱን የጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላ በጋሸና ስለገለጡት እውነት፣ ጥይት አታባክኑ ስላሉት የአማራ ክልል ርዕሰ መስተዳድር፣ የሱዳን ጠቅላይ ሚኒስትር ስልጣን ሊለቁ ስለመሆኑ፣ ቻይና የቡድን 7 ሀገራት ዴሞክራሲን ለማስተማር ብቁ አይደሉም ማለቷንና ሌሎች መረጃዎችን እናደርሳችኋለን። በቅድሚያም አከርካሪው የተሰበረው አሸባሪው ህወሓት መቆም ስላልቻለ ርዝራዦቹን ይዞ 500 ኪሎ ሜትር በ2 ሳምንት ሊሸሽ ተገዷል ሲሉ የጦር ኃይሎች ኤታማዦር ሹም ጀነራል ብርሃኑ ጁላ ተናገሩ። ሆኖም የሽብር ቡድኑ 20% የማይሞላ ትርፍራፊው ለቅሞ ሄዶ በሙሉ አቅሜ ነው ወደ ትግራይ የተመለስኩት ሲል እየዋሸ ነው ብለዋል። በሙሉ አቅሙና እሱ እንደሚለው የኢትዮጵያን ሰራዊት 80% ካጠፋ ለምን ሰሜን ሸዋ ደርሶ ይመለሳል ሲሉ የቡድኑን ቅሌት ገልጸዋል። በጋሸና ተገኝተው ከድል አድራጊው ሰራዊት ጋር የምስጋና ፕሮግራም ያሳለፉት ጀነራል ብርሃኑ የሽብር ቡድኑ በተወሰደበት ወታደራዊ እርምጃ አብዛኛው ኃይሉ ሙት፣ ቁስለኛና ምርኮኛ ሆኖ ትጥቁ ወድሞበት ጥቂት ርዝራዥ ጀሌዎቹ እግሬ አውጪኝ ብለው ለመሸሽ ተገደዋል ብለዋል። በአርሚ 4 ላይ የተገኘውን ድል በማስፋት አርሚ 3ን የመቁረጥ ስራ መስራቱን ጠቅሰው አርሚ 3ን ሀርቡ ላይ ቆርጠን ብትንትኑን አውጥተነዋል ሲሉም ገልጸዋል። የሽብር ቡድኑ የትግራይን ሕዝብ እያታለለ ነው። እውነት ለመናገር በመገናኛ ብዙኃን አይነገርም እንጂ ያስጨፈጨፋቸው የትግራይ ህጻናት፣ አዛውንትና ወጣቶች ቁጥር የትየለሌ ነው ብለዋል። የኢትዮጵያ የግዛት አንድነትን ማስጠበቅ የመንግስት ኃላፊነት በመሆኑ ትግራይ ክልልን ጨምሮ በማንኛውም የሀገሪቱ አካባቢዎች ሰራዊቱን እንደሚያሰፍር መንግስት ገለጸ። ይህንን የገለጹት የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሬድዋን ሁሴን ሲሆኑ መቀመጫቸውን አዲስ አበባ ላደረጉ የአውሮፓ፣ አሜሪካ፣ ኤስያ እና መካከለኛው ምስራቅ ሀገራት አምባሳደሮችና ዲፕሎማቶች ማብራሪያ ሲሰጡ ነው። አምባሳደር ሬድዋን በማብራሪያቸው የህወሓት የአሸባሪ ኃይል በደረሰበት ይዟቸው የነበሩ አብዛኛው የአፋርና የአማራ አካባቢዎችን በማስለቀቅ በመንግስት የጸጥታ ኃይሎች ቁጥጥር ስር እንደሚገኙ ገልጸዋል። የሽብር ቡድኑ ለሰላም ሲል በወረራ ከያዛቸው አካባቢዎች እንደለቀቀ አድርጎ የሚነዛው ወሬ ከተጨባጭ እውነታው ጋር የሚቃረን ስለመሆኑም አንስተዋል። መንግስት ቡድኑ በሚሸሽባቸው እያንዳንዱ የትግራይ መንደሮች እግር በእግር በመከታተል የመግባት ፍላጎት የሌለው መሆኑን ጠቁሞ፣ ነገር ግን ቡድኑ መቼውንም ቢሆን መልሶ ጥቃት የማድረስ አቅሙ የተዳከመ መሆኑን ማረጋገጥ እንደሚያስፈልግ ገልጸዋል። የሽብር ቡድኑ ትህነግ ለሰላም ቅድሚያ እንደሰጠ በማስመሰል ሽንፈቱን ለመደበቅ ጥረት እያደረገ የትግራይን ሕዝብ እያታለለ እንደሆነ መንግስት ገለጸ። የመንግስት ኮሚኒኬሽን አገልግሎት ሚኒስትር ዴኤታ ከበደ ደሲሳ እንደገለጹት በጀግኖች የኢትዮጵያ የጸጥታ ኃይሎች ጥምረት የተቀጠቀጠው የትህነግ አሸባሪ ቡድን ሽንፈቱን ለመደበቅ ብዙ ርቀት እየተጓዘ ነው። የሽብር ቡድኑ ለሰላም ቅድሚያ እንደሰጠ በማስመሰል ሽንፈቱን እየደበቀ ይገኛልም ነው ያሉት። በጥቂት ሀገራት ገፋፊነት ሰኞ በኢትዮጵያ ጉዳይ ላይ የተሰበሰበው የተባበሩት መንግስታት የጸጥታው ምክር ቤት ያለምንም ውጤትና ስምምነት መጠናቀቁንም አስታውቀዋል። በቀጣይም ሊደረግ ስለታሰበው ሀገራዊ ምክክር ያነሱት ሚኒስትር ዴኤታው ሀገራዊ ምክሩ ነጻና ገለልተኛ ተቋምን በማቋቋም ወደ ስራ እንደሚገባ ገልጸዋል። የኢትዮጵያ መንግስት ሰላም ወዳድና ለሰላም የቆመ ጦርነቱንም ተገዶ የገባበት ስለመሆኑ የተገለጸ ሲሆን ይህም ሀገራዊ ምክክር ግን ከአሸባሪው ትህነግ ጋር የሚያገናኘው ጉዳይ የለም ብለዋል። ሁሉም ለቀጣይ ትግል መዘጋጀት ባለበት ወቅት ጥይትን ያለ አግባብ ማባከን ኃላፊነት የጎደለው ተግባር ነው ሲሉ የአማራ ክልል ርዕሰ መስተዳድር ይልቃል ከፋለ ገለጹ። ርዕሰ መስተዳድሩ በሰጡት መግለጫ ከአሸባሪው የትህነግ ወራሪ ቡድን ጋር በተካሄደው ፍልሚያ በጀግንነት ተጋድሎ ያደረጉ የጸጥታ አካላት ለከፈሉት መስዋዕትነት ትልቅ ክብር አለን ብለዋል። በግንባር ለተፋለሙ ጀግኖች አቀባበል ማድረግ ተገቢ ቢሆንም ለአቀባበል በሚል የጥይት ተኩስ ማድረግ ማህበረሰቡን ረብሿል፣ የክልሉን መንግስትም በዚህ ደስተኛ አይደለም ነው ያሉት። ጦርነቱ ገና አለማለቁንና ትግሉ ቀጣይ መሆኑን በማሳወቅ ጠላት ነገ ተመልሶ እንዳይወረን በጀግንነትና በኃላፊነት መንፈስ ለመዋጋት ሁሉም መዘጋጀት ባለበት ወቅት ጥይትን ያለ አግባብ ማባከን ኃላፊነት የጎደለው ተግባር ነው ሲሉም አጽንኦት ሰጥተዋል።
የሽግግር መንግስቱን ስምምነት እየጣሰ ባለው ወታደራዊ ክንፉ ጫና እያደረባቸው ያሉት የሱዳኑ ጠቅላይ ሚኒስትር አብደላ ሀምዶክ ስልጣን ለመልቀቅ እንዳሰቡ ተገለጸ። ጠቅላይ ሚኒስትሩ ስልጣን የመልቀቅ ሀሳባቸውን ለፖለቲከኞች ቡድን መናገራቸውን ሮይተርስ ለሀምዶክ ቅርብ ከሆኑ ሁለት ምንጮች መስማቱን አስነብቧል። ጠቅላይ ሚኒስትሩ ባለፈው ጥቅምት በሌተናል ጀኔራል አብዱልፈታህ አልቡርሃን በሚመራው ጦር መፈንቅለ መንግስት ተደርጎባቸው ለቁም እስር ከተዳረጉ በኋላ በተደረገ የስምምነት ከሳምንታት በፊት ወደ ስልጣናቸው መመለሳቸው የሚታወስ ነው። ሮይተርስ ምንጮቹን ጠቅሶ እንደዘገበው ከሆነ ሀምዶክ በስልጣን ላይ እንዲቆዩ ለማሳመን ቢሞከርም ጠቅላይ ሚኒስትሩ ውሳኔያቸውን እንደማይቀይሩ አረጋግጠዋል። ቻይና የቡድን 7 ሀገራት ዴሞክራሲን ለማስተማር ብቁ አይደሉም አለች። በሆንግ ኮንግ በተደረገ የህግ አውጪ ምክር ቤት ምርጫ ማዕከላዊ መንግስት የሚደግፉ እጩዎች አሸንፈዋል። ባለፈው እሁድ ምርጫ የማዕከላዊ ቻይና መንግስት ደጋፊ የሆኑ እጩዎች ያሸነፉ ሲሆን ይህንንም ተከትሎ ምዕራባውያን ሀገራት የሆንግ ኮንግ ምርጫን ዲሞክራሲያዊ አይደለም በሚል ትችቶችን በመሰንዘር ላይ ሲሆኑ የቻይና የውጭ ጉዳይ ሚኒስተር ምላሽ ሰጥቷል። የሚኒስተሩ ቃል አቀባይ ዛኦ ሊጂያን እንዳሉት የአውሮፓ ህብረትን ጨምሮ የቡድን 7 አባል ሀገራት ዴሞክራሲን ለማስተማር ብቁ አይደሉም።